አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። መራራውን ትግል ታግለን ጣፋጩን ድል እናጣጥማለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሽብር ቡድኑ ህወሓት ያሳደገች እናቱ ላይ የመከራ ቋጥኝ እንደሚጭን ክፉ ልጅ አሁንም ለኢትዮጵያ የመከራ ቋጥ መሆኑን ቀጥሏል። በጥላቻ ፕሮፓጋንዳው አነሳስቶ የሰበሰባቸውን ኃይሎች ይዞ በአራት ግንባሮች ተኩስ ከፍቶ ሀገር የማፍረስ ተግባሩን ገፍቶበታል። መከላከያ ሰራዊታችንና የእናት ሀገር ጥቃት ግድ የሚለው የወገን ጦር በአንድነት ሆነው ኢትዮጵያ ላይ የከፈተውን ጥቃት ለመመከት በሁሉም ግንባሮች ተሰልፏል። ጠላት የመጨረሻ አቅሙን አሟጦ ለማጥቃት የሚያደርገውን ጥረት ሰራዊታችን በምድርና በአየር እየታገዘ እንዳይነሳ አድርጎ እየሰበረውም ይገኛል። በሶስቱ ግንባሮች እንደማያዋጣው የተገነዘበው አሸባሪው ህወሓት ሰሞኑን ያለ የሌለ ኃይሉን ወደ ወሎ ግንባር አምጥቷል። ለበቀለበት ህዝብ ጨምሮ ለማንም ርህራሄ የሌለው ቡድን በዘመቻው ከ12 ዓመት ህፃን እስከ 65 ዓመት አዛውንት ያገኘውን ሁሉ ሰብስቦ ማዝምቷል። ይህን ሲያደርግ ዓላማው ሁለት ነው። አንድም ያሰማራው ኃይል ጨርሶ ተስፋ እንዳይቆርጥና ሞራሉ እንዲያንሰራራ በማድረግ በወሎ በኩል ድል የማግኘት ምኞት አድሮበታል። ሁለትም በቅርቡ አየር ኃይላችን ጥቃት ሰንዝሮ ያወደመበትን ከባድ መሳሪያ ከመከላከያ ሰራዊት ማርኮ ለመተካት በቅርብ በማሰብ የሞት ሽረት ትግል አድርጓል። ለድል ቋምጦ መጥቶ ጠላት በወሎ ግንባር ሰፊ ቁጥር ያለው ኃይሉን ያጣ ሲሆን ጀግናው ሰራዊታችን በሁሉም መስክ መስዋዕትነትን ከፍሎ እየተጋደለ ይገኛል ሲሉም ጠቅላይ ሚኒስትሩ አሳስበዋል። የአማራ ክልል መስተዳደር ምክር ቤት ጥቅምት 21 2014 ዓ.ም ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ አስቸኳይ ጥሪ ውሳኔዎችን አስተላልፏል። ከውሳኔዎቹ መካከል የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም ተብሏል። ከሚሰጡት አገልግሎቶች አስፈላጊነት አኳያ እየተመዘነ የሚወሰን መሆኑን እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብም ተወስኗል። ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለህልውና ዘመቻ አገልግሎት እንዲውል እንዲደረግም ተብሏል። የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡም ተወስኗል። በየደረጃው የሚገኝ አመራርም የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይም ህጋዊ አስተዳደር ወይም እርምጃ እንደሚወሰድም ተወስኗል። ከዚህ ጋር በተያያዘም በደብረ ብርሃን ከተማ ከትላንትና ከምሽቱ 1 ሰዓት ጀምሮ እስከ ጠዋት 12 ሰዓት ድረስ የሰው እንቅስቃሴ እንዳይኖርም ገደብ ተጥሏል። በደብረ ብርሃን ከተማ የባጃጅና ሌሎች ተሽከርካሪዎች እንቅስቃሴ ላልተወሰነ ጊዜ መቋረጡም ይታወቃል። ይህም በከተማው ያለውን ከፍተኛ የሰዎች እንቅስቃሴ መቆጣጠር እንዲቻል ታሳቢ በማድረግ መሆኑን የከተማዋ ተቀዳሚ ከንቲባ አቶ ደስታ አንዳርጌም አስታውቀዋል። በጊቤ አንድ ኃይል ማመንጫ ግድብ ውሃው ሳይፈስ ስኬታማ ጥገና መከናወኑ ተገለጸ። በጊቤ አንድ ኃይል ማመንጫ ግድብ ውሃው ሳይፈስ ከ18 ሜትር ጥልቀት በላይ ወደ ውሃ ውስጥ በመግባት ስኬታማ ጥገና መከናወኑን የጣቢያው ስራ አስኪያጅ አቶ ደሳለኝ ጉግሳ ገልጸዋል። ግድቡ ላይ 1.5 ክበት ስንጥቅ በመኖሩ ግድቡ ውሃ የማስረግ ችግር ገጥሞት እንደነበር የገለጹት አቶ ደሳለኝ በዘመነ ቴክኖሎጂ አማካኝነት ውሃው ሳይፈስ ጥገናውን በማከናወኑ ችግሩን መቅረፍ ተችሏል ብለዋል። የቻይናው ሲጂጂሲ ኩባንያ የጥገና ስራውን ያከናወነ ሲሆን ሌሎች ታዋቂ ዓለም አቀፍ ኩባንያዎች ውሃው ካልፈሰሰ መጠገን አንችልም ያሉትን ሲጂጂሲ ውሃው ሳይፈስ በመጠገን ለኃይል ማመንጫው በቂ የውሃ ክምችት እንዲኖር አስችሏል። በተጨማሪም የደለል ማስወገጃና መቆጣጠሪያ አሸንዳ በጉዳት ምክንያት አገልግሎት መስጠት አቋርጦ የነበረ ሲሆን ጥገና ተከናውኖለት ወደ ስራ ለማስገባት የሙከራና የፍተሻ ስራዎች የተከናወነ መሆኑን ስራ አስኪያጁ ተናግረዋል። እንደ አቶ ደሳለኝ ገለጻ ለዚህ ጥገና አጋዥ የሆኑ የመቆጣጠሪያ ሰሌዳና የሞተር ፓምፕ ገጠማ ስራዎች ተከናውነዋል። በጥገና ስራው ላይ 31 ያህል የቻይናውያን የተሳተፉበት ሲሆን የጣቢያው ሰራተኞችን በስራው ላይ በመሳተፍ ጠቃሚ እውቀትና ክህሎት ማግኘታቸውን አቶ ደሳለኝ ገልጸዋል። የኃይል መቆጣጠሪያው ስርዓት ተበላሽቶ ለቁጥጥር አስቸጋሪ እንደነበርና በራስ የሰው ኃይል ከኮምፒውተር modification በመስራት አገልግሎት እንዲሰጥ ተደርጓል ሲሉም ተናግረዋል። የኃይለ ማርያምና ሮማን ፋውንዴሽን በደቡብ ኦሞ ዞን የተማሪዎች ምገባ ፕሮግራም አስጀመረ። የኃይለ ማርያምና ሮማን ፋውንዴሽን በደቡብ ኦሞ ዞን በበና ጸማይ ወረዳ በቀይ አፈር የመጀመሪያ ደረጃ ትምህርት ቤት የተማሪዎች ምገባ ፕሮግራም ማስጀመሪያ መርሃ ግብር አካሂዷል። በፕሮግራሙ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች እየተሳተፉም ይገኛሉ። በፋውንዴሽኑ መስራች ወይዘሮ ሮማን ተስፋዬ ከተማሪዎችና ከመንግስት የስራ ኃላፊዎች ጋር በጉዳዩ ዙሪያ ውይይት እንደሚያደርጉም ይጠበቃል ሲል የዘገበው ደቡብ ሬዲዮና ቴሌቪዥን ነው።
ጅማ ዩኒቨርሲቲ በቦረና ለድርቅ ለተጎዱ ወገኖች ድጋፍ አደረገ። ጅማ ዩኒቨርሲቲ በቦረና ዞን በድርቅ ምክንያት ለተጎዱና ከቤት ንብረታቸው ለተፈናቀሉ ወገኖች ግምቱ ከ1 ሚሊዮን ብር በላይ የሚሆን ልዩ ልዩ የቁሳቁስ ድጋፍ አድርጓል። ድጋፉ ምግብ ነክ የቤት ቁሳቁስ፣ የከብቶች መኖ፣ አልባሳትና ፍራሽ እንዲሁም ኮሮናን ለመከላከል የሚያስችሉ ማስክና ሳኒታይዘርን ያካተተ ነው። በአሁኑ ወቅት በቦረና በተከሰተው ድርቅ ምክንያት እንስሳት መጎዳታቸውንና ሰዎች ከአካባቢያቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ ናቸውም ተብሏል። የጅማ ዩኒቨርሲቲ ይህንን ችግር ከግምት በማስገባት ድጋፍ ማድረጉንና ችግሩ እስከሚቀረፍም ድጋፉን እንደሚቀጥል ከዩኒቨርሲቲው የተገኘው መረጃ ያመለክታል። አልጄሪያ ለሞሮኮ ነዳጅ ማቅረብ አቆመች። አልጄሪያ በቅርቡ ከሞሮኮ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ አየር ክልሏን ዝግ ማድረጓም ይታወሳል። አልጄሪያ በጎረቤት ሀገር ሞሮኮ በኩል በማስተላለፊያ ቧንቧ አማካኝነት የምታደርገውን የነዳጅ ንግድ እንዲቋረጥም አዛለች። ውሳኔው ከቅርብ ጊዜ ወዲህ በሁለቱ ሀገራት መካከል እየተፈጠሩ የመጡ አለመግባባቶችን ተከትሎ የመጣ እንደሆነም የአልጄሪያ ፕሬዝዳንት ጽሕፈት ቤት አስታውቋል። ሞሮኮ አልጄሪያን በተመለከተ የሀገሪቱን ሉዓላዊ አንድነት ያላከበረ የጥላቻ ተግባራትን ፈጽማለች ያሉት የሀገሪቱ ፕሬዝዳንት በሞሮኮ በኩል የሚደረጉ የነዳጅ ንግዶች ሊቆም ይገባል ብለዋል። ይህንን ተከትሎም ሶናትራክ የተባለው የአልጄሪያ ነዳጅ አውጪ ኩባንያ ከሞሮኮ ኦኔ የኤሌክትሪክ ኩባንያ ጋር ያለውን ግንኙነት እንዲያቋርጥም ውሳኔውን ፕሬዝዳንቱ አዘዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ አሁንም በቤት ውስጥ እስረኛ ናቸው ተባለ። ሀምዶክን ያሰረው የሀገሪቱ ጦር ለቋቸው እንደነበር ማስታወቁም ይታወሳል። በሱዳን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ልዩ መልእክተኛ ባሳለፍነው ሰኞ ከሱዳን የሽግግር መንግስት ጠቅላይ ሚኒስትራቸውን ከተነሱት አብደላ ሀምዶክ ጋር መወያየታቸውም ተገልጿል። ልዩ መልእክተኛው በአብደላ ሀምዶክ መኖሪያ ቤት ተገኝተው ውይይት ማድረጋቸውን የገለጹ ሲሆን አሁንም የቤት ውስጥ እስረኛ ሆነው እንደሚገኙም ተናግረዋል። አብደላ ሀምዶክ አሁን ላይ በሙሉ ጤንነት ላይ ስለመሆናቸውም ልዩ መልእክተኛው ተናግረዋል። ቮከር ፔርዝስ የሽግግር መንግስት ጠቅላይ ሚኒስትራቸውን አብደላ ሀምዶክ አሁንም የቤት ውስጥ እስረኛ መሆናቸውን በትዊተር ገጻቸው ላይ ያሰፈሩ ሲሆን ለሱዳን መፍትሄዎችን በጋራ እንፈልጋለንም ብለዋል። ሁለቱ ወገኖች ለሱዳን ይበጃሉ በተባሉ ቀጣይ መፍትሄዎችና የሽምግልና ሀሳቦች ላይ መነጋገራቸውን ልዩ መልእክተኛው ተነጋግረዋል። መልእክተኛው ከሌሎች ባለድርሻ አካላት ጋር በመሆን ለሱዳን ችግሮችን መፍትሄ የመፈለጉን ስራ ማከናወናቸውን እንደሚቀጥሉም ገልጸዋል። የፈረንሳዩ ፕሬዝዳንት የአውስትራሊያው ጠቅላይ ሚኒስትር ዋሽተዋል ሲሉ ተናገሩ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን በተሰነዘረው የባህር ሰርጓጅ ውል ዙሪያ ዋሽተዋል ሲሉ ተናግረዋል። ሞሪሰን በበኩላቸው ውሸታም መባላቸውን አስተባብለዋል። በ2016 አውስትራሊያ 12 የባህር ሰርጓጅ መርከቦችን ለመገንባት የ37 ቢሊዮን የአሜሪካ ዶላር ከፈረንሳይ ጋር የነበራትን ውል ሰርዛ በምትኩ ከአሜሪካና ከእንግሊዝ ጋር አዲስ የመከላከያ ስምምነት አውኩስ በሚል መጠሪያ መስማማቷ ፓሪስን አበሳጭቶታል። የቡድን 20 የመሪዎች ጉባኤ ላይ በጣሊያን ሮም የተገናኙት ማክሮን ከጋዜጠኞች ከቀረበላቸው ጥያቄ መካከል ከዚህ በኋላ ጠቅላይ ሚኒስትር ሞሪሰንን እንደገና ማመን ይችላሉ የሚል ጥያቄ ቀርቦላቸው ሲመልሱ ማክሮን እሱን ወደፊት እናየዋለን ብለዋል። አክለውም ማክሮን ለሀገርህና ለሕዝብ ትልቅ ክብርና ወዳጅነት አለኝ፣ ይህ ሲሆን ግን እውነተኛ መሆን አለብህ ሲሉ ማክሮንም ተደምጠዋል። አውስትራሊያ፣ አሜሪካና እንግሊዝ በደቡብ ቻይና ባህር የቻይናን ተጽዕኖ ለመቀነስ በማሰብ ስምምነቱ መፈረሙ ቢናገሩም የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኢቪስ ሌድሪያን በአጋሮቻቸው የተደረገው ስምምነት ተቀባይነት የሌለው ከጀርባ እንደመዋጋት ነው ሲሉ ማጣጣላቸው ይታወሳል። ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።